ግን ሶፊ ብዙ ጊዜ የማይበት አንድ ደስ የምትለኝ mood አለች። ምን ልበል አሁን ለምሳሌ ራስን ስታዋረድ የሆነ አንድ ወጠጤ ዱርዬ ነኝ ትላለህ አይደለ? ራስን አሁን ሶፊ ጋር ብዙ ጊዜ የምሾፈው በቃ የሆነ ነጠቅ አድርጌ በወስደው በጣም የሆነ accessory የሆነ ሰው ነው። ይመቻል ለቢዝነስ ምናምን ነገር ላይ። ለምሳሌ ለእኔ company ይመቻል ሶፊ ጋር። እና ብዙ ጊዜ ትንሽ ከመጽሐፍ ቃሏ ላይ ወጣ ብሎ ይሄድና ትንሽ ስታወራበት እሺ ቃሉ ላይ በጣም ጎበዝ ነው፣ መጽሐፍ ቅዱስ ያነባል። ግን የሆነ ማርያም ስም ሲጠራ የሚደነግጠው ነገር ግን በጣም ነው የሚያናድኝ ብዙ ጊዜ ድንግጥ የሚለው።
ቆይ አንዴ አይደለም ኬኩን አሁን አበባ ይሰጣል። አንተ ቅድም ስትገባ የሰጠኸውን አበባ መልሶ ይመልስ።
ደህና
ስትመላለሱ ቲክቶክ ይወስድባችኋል።
አይደለም፣ እንደዛ ብሎ ነገር የለም አባቴ።
ደህና ነገር ነው የምሰጠው። ይኸው
አትመላለሱ።
No፣
ይኸውልህ ኬኩን እዚህ ይሰጣል።
ስልኬን
እኔ
አንተ እዚህ
እየከፈትኩ ነው። ይኸው
ይኸውልህ
ትሰጣለህ።
ደህና ይኸው እኔ gift ምን ማለት ነው?
አይን no, no, no፣ አይን እያየ ከፈለክ አንበሳ አወርድለታለሁ።
ማንም ሰው ይኸው ማንም ሰው ያሽጎደጉድልኛል።
እኔ ችግር የለብኝም ወንድሜ።
አይ የለም እንዴ
ምን እያልከኝ ነው ያለው?
ቆይ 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 ኬኩ ቆይ አንዴ ቆይ አንዴ።
አበባ ለአበባ አትሰጣጡ። ምንድን ነው?
አይን እያየ አንበሳ 19 አንበሳ አወርድለታለሁ። አንተ ምን ታደርግልኛለህ?
ምን አይነት አንበሳ ልታስበላው?
እኔ ለእሱ የፈለግ ምን አገባ ፈልግ በ cash ፈልግ አንበሳ ባወርድለት አንተ ምን ለእኔ ታደርግልኛለህ?
አይ አይደለማ። እዩ እዩ እዩ፣ ቆይ ስማ፣ እዩ ቆይ ስማ፣ እንዴ እዩ፣ ይኸውልህ ሻሸመኔ አካባቢ ነው የሚኖር።
እዩ እንዳታረገው ልብ አድርግ።
ቆይ ዝም በል ኬኩን ሻሸመኔ አካባቢ ነው ኬኩን የሚኖረው።
እዩ እንዳታረገው እዚህ ቤት ላይ አንበሳ አውርደህ ከሰው እኩል እንዳታረገው።
ይኸውልህ ስማኝ፣ ይኸውልህ ኬኩን ሻሸመኔ አካባቢ ነው የሚኖረው።
እ፣
አንበሳ የለም ወይ ወደ ታች አንበሳ ወዳለበት እሱን ይዘህ ብትሄድ ይቀልሃል።
እና እሺ
የለም።
Okay፣ አንተ ያስጨነቀህ ለእሱ gift መሰጠቱ ከሆነ ከዛ በላይ ባደርግለት አንተ
አይ እኔ ቤት አትስጧ፣ ሌላ ቦታ ተሰጣጡ።
እ? እንዴ እንደውም የማርያም መዝሙር አንዳችሁ ክፈቱልኝ፣ አንድ ሰው አስገባልኝ እስቲ። ኦርቶዶክስ መዝሙር የሚከፍት ሰው እሱን እየከፈትኩ ነው አንበሳ መሆን
ይኸው ዙሪያ ኦርቶዶክስ አይደላችሁ እንዴ?
እ?
ይኸው
ኦርቶዶክስ አይደላችሁ እንዴ? ዙሪያው ማንን ላስገባል የምፈልገው ምረጥ።
እያየህ ነው።
እንደማጠላል እኮ እናውቀዋለን እኮ።
I love you, I love you
እኔ ጥላቻ ለምረ በጠላ
Thank you።
እያልኩት ነው። አየህ ወንድሜ I love you።
ግን ይኸውልህ ይኸውልህ እንደማጠላ እናውቀዋለን። ግን ለምንድን ነው አሁን ብዙ ጊዜ አሁን በጣም ብዙ በነገራችን ላይ 97% በጣም accept ማድረግ አንድ ነገር አለ። ሶፊ ምን በለኝ እና ጠይቀኝ
እሺ ቀጥል።
ጎበዝ። Accept ማድረግ በጣም የቢዝነስ ሰው ነው እና ታዋጣኛለህ። ለምን አላዘዋውርህ?
ይመቸኛል። በስንት?
በተመቸ።
በቃ ችግር የለማ። ምን account ልላክልህ?
ይሄ ምን account ዘላችሁ account ላይ ፕሮቴስታንቶች ችግር አለባችሁ። Account መጥራት ትወዳላችሁ።
እና ታዲያ ከ account ውጭ በምንድን ነው ታዲያ?
ላዘዋውረህን ያልኩ እንጂ ላዙርልህ አላልኩም እኮ።
እኮ ወደ ልታዘዋውረኝ ነው? አንደኛ ነው ያለሁት፣ ወደ አራተኛ ልታረገኝ ነው? የት ነው?
ይደበረብሃል የራሱ ጓደኛ። ይኸውልህ እኔ እያልኩ ያለሁትን አዳምጠኝ። መቼ ላዘዋውርና ላዙር ተለዋውጦብሃል። አንተ። ወይኔ ሽፈራው ወይኔ በላቸው ብሏል። እውነቱን ነው። ይኸውልህ
ወዴት ነው የምታዟዙረው?
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ
ወዴት ነው የምታዞረው?
አንቺ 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 ይኸውልሽ የቅናት መንፈስ ይዞሽ ነው ወዴት ነው የምታዞረው የምትለው።
በላቸው፣ ወይኔ በላቸው። አሜሪካን ኮማንዶ
ይኸውልህ ስማ አይደል?
እዩ ረፍ፣ እዩ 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 እዩ
ስማኝ፣
እሺ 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 ሶፊ ትቻለሁ ትቻለሁ።
እዩ እረፍ። Brother ወንድ ነው፣ ወንድ ነው፣ ትልቅ ሰው ነው። አንቺ አትበይ አንቺ።
አይ እሺ በስም ላውራው ቆይ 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 እሺ ወንድም አለም ፓስተር ይቅርታ አድርግልኝ።
በሴት አትጥራኝ። በፍቅርም ቢሆን በሴት አልወድም እኔ። ቆይ ቆይ ስማኝ፣ ቆይ ቆይ እዩዬ፣ አይደለም እዚህ እንትን ሚዲያም ስለሆነ ቆይ ቆይ ሚዲያም ስለሆነ ማንንም ሰው በሴት ድምፅ አትጥራ።
አይ ተው ብሎኛል እኮ በቃ ጨረስን ጨረስን። በቃ ቋጨ ነው። እንደ አራዳ እንደ እሱ እኮ እንደ ፓስተር እኮ ቋጨ ነው እኮ። ፓስተር እርሶ ጋር እንደው ለመነጋገር ትንሽ ከበድ ጠጠር የሚል ነገር አለ እርሱ ጋርም እኔ ጋርም።
ቆይ ቆይ አሁን አንተ ቆይ ቆይ እዩ እዩ፣ እኔን አሁን እርሶ የምትለኝ በኪሎዬ ነው በእድሜ ነው?
ስለዚህ እኔ ግን ከሶፊ ጋር ነው የማወራው።
ፓስተር አይደለ እንዴ?
አንተ ቶይ በእናትህ አንተ
ይከበራሉ እኮ እርሶ እኮ ይከበራሉ እኮ ፓስተር
ፓስተር ስለሆንኩ ነው።
ስማ አዳምጥ።
ፓስተር እኮ ነው እናከብሮታለን።
የምታከብረው ሰውን ቆይ ክብር ማለት አንቱ በማለት አይደለም። እግዚአብሔርን አንተ ስላልከው ንቀኸዋል ማለት አይደለም። አንቱ አክብሮት አይደለም።
No No, no፣ አንተ ብዬ ስጠራውና በእድሜ ልዩነት ውስጥ ያሉ ሰዎችና እግዚአብሔር እኮ ሁልጊዜ እኮ ለሁሉም እኮ ይቅር ባይ ስለሆነ እኮ እግዚአብሔር እንደፈለገ ብጠራው ራሱ እኮ አንድ እኮ ነው።
አዎ።
ምን የሚለይ ነገር አለው?
አንተን ግን እንደ ታላቅነት ላከብር እችላለሁ።
አንተ ኦርቶዶክስ ነህ። እሺ ቆይ እዩ፣ ኦርቶዶክስ ነህ አይደል?
Why not?
ሰባቱን አዕማደ ሚስጥራት ንገረኝ እስኪ።
ኧረ ሰባት
ኧረ በደንብ አድርጌ እነግርሃለሁ።
አምስቱ አዕማደ ሚስጥራት።
ኧረ በእናትህ የኔ
ተረጋጋ አንተ ኬኩ፣ ዝም በል ዝም በል።
ልጅ እኮ ነው።
ዝም በል ዝም።
የኔ ልጅ ነው እያልኩህ እኮ ነው።
ኬኩ ዝም።
ማነው ጠይቀው ያለ?
እዩን መልስልኝ።
እኔን ከጠየቁ አንተ
ዝም ኬኩን ዝም በል። አዕማደ ሚስጥራቱን ንገረኝ ሶስቱን።
ለምንድን ነው የምነግርህ?
ምን አገባ? ዝም በል።
ቆይ።
ዝም ኬኩን ዝም በል ዝም።
እሺ፣ ምስጢረ ስላሴ፣ ምስጢረ ቁርባን።
እሺ። እሺ።
አንተ ግን እንደዛ ታውቃቸዋለህ። ቀስ እያልኩ መልስልሃለሁ።
አጠለ text እያነበብክ ነው የምታወራው። አይ ነው በቃ አይዞህ፣ ችግር የለም።
No፣ በታምር እኔ ቪዲዮ ከፍትልሃለሁ ከፈለግኩ።
ክፈት ክፈት።
ይሄን ያህል ትፈራኛለህ ማለት?
ክፈት ክፈት።
እሺ።
እንዴ እዩ ክፈት እንጂ ገና ምን የምትቀባው ነገር የለ። ዝም ብለህ
ተረጋጋ እንጂ ምንድን ነው አንተ? እኔ ተኳኩዬ እኮ አልወጣም እኮ።
ክፈታ።
ዝም ብሎ ይወጣል እንዴ?
ክፈት።
ዝም ተብሎ እኮ አይወጣም እኮ።
ዝም በል ኬኩ፣ ምን አገባህ አንተ? ዝም በል። ከእሱ ከእኔ ጋር ነው የሚያወራው።
ምን አንተ እኔ ንጽጽር ቤት የመጣው መስልሃለሁ? እንዴ እኔ ክፈት ስትለኝ የምከፍትልህ? ከፈለክ ቪዲዮን ከፍታ ቲክቶክ ላይ ገብታ አታይም እንዴ?
ክፈት እዩ።
በታምር አልከፍትልህም። ከፈለክ የኔ ቪዲዮ ማየት ከፈለክ
በቃ ካልከፈትክ ውረድ።
ከፍቷል፣ ከፍቷል፣ ከታች ከፍቷል።
ንካኝ። ይኸውልህ፣ ይኸው የእኔ ፊት ነው ከታች ያለው። አንተ ፊቴ እንደዚህ ነው እንዲህ የሚመስለው? በስመ አብ ወወልድ ወመንፈስ ቅዱስ።
አንተ እዩ ረብ ያለው፣ እዩ ረብ ያለው ከኔ ጋር ከተጣላ ይኸውልህ አይበጅህም፣ ነግሬሃለሁ።
ግድ የለም እኔ ላንከራትት እችላለሁ። ስለዚህ ከጨዋዎቹ ጋር ቀጥል።
ሶፊ ቆይ አንተን ግን ጥያቄ ያደረገ ማን ነው? ቆይ
ፊቴ ሲያምር ግን በነገራችን ላይ አግዙኝ የከፈቱ ሰውዬ።
ጥያቄ ያደረገው ግን ማን ነው? እሱን አሁን አንተ ስለኛ ቤተክርስቲያን ዶግማ፣ ስለኛ ቤተክርስቲያን pillars የምትጠይቀን አንተ ግን ታውቀዋለህ ስለኛ ቤተክርስቲያን pillar?
ቆይ ግን አንድ አይ ግን ለሶፊ ግን አንድ ነገር በነገራችን ላይ ቆይ ለሶፊ ራሱ የሚገርም gift አለኝ። ሶፊ ከዚህ gift አይ ከዚህ ጎን ለጎን በነገራችን ላይ እንደው በጨዋ ደንብ brother pastor brother don't know እንዴት long የሆነ name ነው ያለውና ይቅርታ አድርግልኝ ወንድም አለሜና ለአጠራሩ ግን አንድ እንደው ይቅር በለኝ አንድ ነገር ላቀርብ እፈልጋለሁ።
ሰበሰባቸው ደግሞ Prophet እኮ ነው፣ ፓስተር አይደለም። እዩ ቆይ ቆይ prophet ነው። Prophet ነው
አዎ እኔ ምን ስማቸው ከሐዋርያ ስም ውስጥ ስለሌለ እኮ ለዛ እኮ ነው ተጎትቶ የመጣ።
እኔ ስር ያለውን ነው። ቆይ እሺ፣ አንድ ጊዜ ቆይ ጥያቄ ልጠይቀው። ቆይ ቆይ አንድ ጊዜ እዩ ቆይ እዩ ቆይ አንድ ጊዜ።
የትኛው? የትኛው? የትኛው ነው prophet? ቆይ ቆይ ኬኩ ማነው prophet?
ከስር ከኔ
እኔን እኮ ነው brother keeper የሚለው።
No
እዩ እኔን ነው እዩ።
Brother እኮ አድርጎ እኮ አንቺ እንዳትለኝ አድርገኝ። ስለዚህ brother አልኩኝ።
Okay፣ እሱን ነው እንዴ ያልከው?
Brother keeper ነው የሚለው።
Okay።
Okay፣ brother keeper ጠባቂ ወንድም።
ከኔ ስር
እሺ።
ደግሞ እስኪ prophet ን ጥያቄ ልጠይቃቸው ሶፊ ይፈቀድልኝ።
ለምን ነው የምትጠይቀው prophet ን? ምክንያት
እንዴ አንተ እኮ እዩን እኮ ጠየቅከው አምስቱን አዕማደ ሚስጥራት ንገረኝ አልከው ንገረህ።
No እኔ አልመለስኩለት። የራሴ የምጠይቀው አንድ gift ስላለኝ ነው ለሱ ለራሱ።
አይ ተው ችግር የለውም በቃ ተው። እኔ ራሴ ሞልቼ እነግርልሃለሁ።
ወይ አይደለም አንበሳዋን ስለማችል እዩ የዝሆኗን አድርግልኝ። እዚህ ጋር ዝሆን እዚህ ጋር የምታደርገዋል እንደዚህ የምታደርገዋል።
ለአንተ ቀለብ ማንም አይሰጠም። ትቀልዳለህ እንዴ?
የዝሆኗን አድርግ በእናትህ።
አንተ እየሰደብኩማ አልሸልምም። ትቀልዳለህ።
የፈለከው እዩ?
ቆይ
እዩ ምን ልጠይቀኝ ነው የፈለከው?
ኬኩ ይጠይቅ፣ ኬኩ ይጠይቅ፣ ኬኩ።
አይደለም እኔ brother ምንም አልጠይቀውም።
ኬኩ እኔን አይደለም የሚጠይቀው። ኬኩ እኔን አይጠይቅም።
Brother
ኬኩ
Brother ቆይ እኔ አንተን አርገ እኔ prophet ን ጠይቃቸው። Prophet በጣም ደስ ይላሉ በእውነት እና በጣም ትምህርት ምናምን ቀመስ ናቸው መሰለኝና ሶፊ ልጠይቃቸው ጥያቄ።
እሺ፣ ምንድን ነው የፈለከው? ጠይቅ።
አምስቱን ሶላ ይንገሩኝ ብዬ ነው። እስኪ Prophet አምስቱን ሶላዎች ይንገሩን እስኪ። Prophet አምስቱን ሶላዎች ንገሩን።
እኔም ነው። እንዴት ናችሁ? ሰላም ይብዛ።
እንዴት አደሩ? ሰላም አደሩ።
Prophet መመለስ ካልፈለክ እንዳመልስ መብትህ ነው።
አይ እኔ ሲቀጥል እሱ የመጠየቅም መብት ስለሌለው አንደኛ ከቤቱ አይደለም የራስንም ጥያቄዎችን አስቀድመ የመመለስ ግዴታዎችን ከተወጣ በኋላ የኔን ችግር የለውም እኔ እመልስልሃለሁ።
አዎ አይ በቤቱ በኩልና እናርገውና ፓስተር ሶፊ እንዲጠይቅ ፈልጌ ነበረ። ፓስተርዬ።
አይ ፓስተር ሶፊ ጠይቆኛል
አጠይቀውም። እኔ prophet ን አውቀዋለሁ። አገልጋይ ነው። በጣም የምንወደው የምናከብረው የእግዚአብሔር ሰው ነው። ይኸው ነው።
ነው እንዴ? ታዲያ እኔ መቼ አወቅኩት? እንደዛ በለኛ ታዲያ።
ነው እንደዛ ነው።
በለኛ
አዎ።
Okay እሺ፣ በቃ prophet እንግዲህ ይቅርታ አድርጉልኝ። Prophet ይቅርታ አድርጉልኝ። ተንብይልኝ እስኪ ለእኔ አንድ ጊዜ ተንብይልኝ እስኪ። ኑሮ በጣም ከብዶኛል።
አየህ ይሄ ነው ችግር። ይኸውልህ መጽሐፍ ቅዱስን እንኳን እንዳላነበብክ ይኸውልህ፣ ቆይ መጽሐፍ ቅዱስን እንኳን ቆይ አዳምጥ። መጽሐፍ ቅዱስን ይኸውልህ መጽሐፍ ቅዱስ እንዳላነበብክ የማውቀው ይኸውልህ መጽሐፍ እንዳላነበብክ የማውቀው መጽሐፍ ቅዱስ ትንቢት በሰው ፈቃድ አይመጣም ይላል። አንተ ስለፈለ ተንብይልኝ አድርግልኝ አይሰራም። የለም።
እየተነበዩ አይደለ እንዴ ያሉት? እየተነበዩ እኮ ነው ያሉት እኮ። ተንብይልኝ ሲባል እየተነበዩ አይደለም እንዴ ያለው?
የለም።
እሱማ የለም፣ መጽሐፍ ቅዱስማ አይልም።
በቃ አሁንም የማይለውን አትበል። እዚህ መጽሐፍ ቅዱስ የማይለውን አትበላ።
ትክክል ነህ እኮ ሶፊዬ፣ ትክክል ነህ እኮ። እኔ እኮ አንተን አሁን oppose እያደረኩ አይደለም። መጽሐፉ አይልም። ትንቢት ከሰማክ ነው። ቆንጆ ዲሽ ካለክ ነው። ዲሽ ካለ ዲሽን ታስተካክላለህ፣ ትሰማለህ። ሳትሰማ መናገር አትችልም። እኔም የማውቀው ትንቢት እንደዛ ነው። Okay፣ እኔ የማውቀው ትንቢት እንደዛ ነው። ሰምተው ነው የሚናገሩት። የአሁኖቹ ግን ወንድሜ ሳቢ ነው፣ አየር ነው። አየር ካለ ትገባላችኋለህ፣ ይነግረዋል። በቃ እና የሆነ አየር ነገር
አንተ ምን ነው? ቆይ እሺ፣ አንድ ነገር ላሰማ። Okay, thank you። አንተ መተህ ስለዚህ ትዘበራርቃለህ። እዚህ መተህ ጴንጤ እንዲያደርገ ይሄን ላሰማና ይምረር ዋጠው።
ጴንጤ እኔ አሁን ጴንጤ መች ተናገርኩ?
ቆይ ስማ፣ mute አድርግና ስማ።
ኪራዩን ወደ 30,000 አበባ ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራዩን ወደ
በትልቁን ፓስተር።
ሲወደድበት አሁን መድኃኒቱ አጥማቂ መሆን ጸበል ያጠምቃል። ፈለቀ እንደምንም ብሎ አበባ ተቀምጦ ሰው ኑሮ መረር ሲያደርገው ሲወደድበት የቤት ኪራዩን ወደ 30,000 ብር ገብቷል።
አዳምጥ።
ቀለል ያለች ቤት ሲወደድበት አሁን መድኃኒቱ አጥማቂ መሆን ጸበል ያጠምቃል። ፈለቀ ይልና እንደምንም ብሎ ቧንቧም ቢሆን ስር ለስር ቀብሮ በዚያ ላይ እንዲፈነዳ ያደርገዋል። ጸበል ፈለቀ ይላልና መከረኛ ቅድስት አርሴማ አለች፣ የአርሴማ ነው ይለዋል። ይህ ውሃ እዚህ ይሄዳል። አጥማቂ ሲሆነ ይፈውሳል። ድንች ድንች በሚያህል መቁጠሪያ የሰው ወገብ እየሰበረ እኛ አባቶቻችን ሲፈውሱ የምናውቃቸው በስልጣነ ጴጥሮስ ወጳውሎስ ብለው ነው የፈወሱት። እንዲሁ በዱላ እንዲህ ኧረ እንዲሁ በሕግ አምላክ አምላክ በዱላ የሚወጣ ሰይጣን አይታችሁ ታውቃላችሁ? በመቁጠሪያ በለው ጴጥሮስ ነው እንደዚህ ያደረገ፣ ጳውሎስ ነው እንደዚህ ያደረገ፣ እንዲሁ ማን ያደረገ? አቡነ ተክለ ሃይማኖት አድርገዋል እንደዚህ፣ አቡነ ገብረ መንፈስ ቅዱስ እንደዚህ አድርገዋል። አሁን ደግሞ ይህን ስንናገር ደግሞ ቀንታችሁ ነው እናንተ። አቤት አቤት ጸጋው ፈሶልን ያስቀናኝ እንዲሁ በቀናው እኔ እንዲሁም ቅናትስ የሚያስቀናኝ እናቴ የአባቶች የእነ ቅዱስ ዮሐንስ አፈወርቅ ጸጋ ቀን ሲያስተምሩ ውለው ሌሊት ጥርኝ ገብስ እየበሉ ቆመው የሚያድሩት የእነዚያ ቅዱሳን የእነዚያ ገድል ስለሌለኝ ነው የምቀነው። ደግሞ
ታዲያ ምን ነው አንተ ፕሮቴስታንቶች ጋር ልተንቢል እየተባለ እንዲህ እየተባለ እንዲህ እየተባለ ብላ አወራ። ምን ነው ይኸው አባት አባ ገብረ ኪዳን ምን እያሉ ነው? አዲስ አበባ ላይ ቤት ኪራይ ሲወደድበት ቧንቧ አንዱ ቦታ ይወሽቅና አንዱ ቦታ አድርጎ አጥማቂ ነኝ እያለ ፈዋሽ ነኝ እያለ ድንች ድንች በሚያክል መቁጠሪያ ሰው እየደበደበ እየቀጠቀጠ ነው ብለዋል። ምን ነው እዛ ላይ ለምን አትኩር አትሰራም? ለምን አንተ ከፕሮቴስታንቱ ዓለም ለምን አትወጣምና በቃ እዛው ለምን ስራ አትሰራም?
እኛ ይሄንን የራሳችንን ራሳችን የሀገሩን በሬ በሀገሩ ሰርዶ ነው፣ የሀገሩን ሰርዶ በሀገሩ በሬ ነው ብቻ የሚባል ተረት አለ። የራሳችንን ስራ እኛ እንወጣለን፣ ስህተትም እንሁን ምንም። አንተ ለምን የራስን ስራ አትሰራም? ይኸው እናንተ ጋር አዲስ አበባ ነው፣ ሩቅ አይደለም። አዲስ አበባ መሀል አዲስ አበባ ይሄ እየተባለ ነው። ምን? አዎ፣ እንደዚህ እንደዚህ በል ያማል። ቀጥል።
ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ
በት ቦታ እርግጠኛ አይደለሁም ማለት በጣም ትልቅ ነገር ነው። ይሄ እኮ ማለት ነው ክርስቶስ በራሱ መቃወም ነው። እወዳለሁ ግን ጥርት አድርግልኝ። ምን ማለት ነው ይሄ? ማለት ምን ማለት ነው ይሄ? በጣም እንደውም በጣም aggressive መሆን ያለብህ እዚህ ጉዳይ ላይ ብዬ ስለማምን ነው። ስለዚህ ምንድን ነው እሱ ማለቴ እንደዚህ አይነት ነገር አከራካሪ ነገር ላይ ትምህርት ቤት ነው የምትወስደው ምናምን ስትል፣ ይቅርታ፣ ትምህርት ቤት ነው የምትወስደው ስትል ይህም ትምህርት ቤት ነው።
ምኑ ነው aggressive የሚያደርገው?
እኔ አሁን
ኔትወርክሽ ይቆራረጣል፣ እየተሰማሽ አይደለም እናት።
አዎ፣
እኔ ኔትወርክ ይቆራረጣል። ልቀጥል ላንጣ ሶፊ።
እሺ። አይ ቆይ፣ ፓስተር እያወራ ስለሆነ ለእሱ እድል መጀመሪያ ስለሰጠውኝ እሱ ጨርስ ብዬ ነው። እሱ ከጨረሰ በኋላ ቀጥላል። ያው
Okay። እሺ። አይ ኔትወርክ ስለምቆራረጥብኝ እሺ ቶሎ።
ችግር የለም።
እኔ መጽሐፍ ቅዱስ ላይ ያለውን እውነት ብቻ ይዘን እንቁም። አከራካሪ በሆኑና ለተለያየ አይነት የሐሳብ ብልሽቶች የሚዳርጉ ንግግሮችን እንታቀብ የሚለው ላይ ሁሉም ሰው እንዲያሰምር ነው የምፈልገው። መጽሐፍ ቅዱስ ውስጥ የተጻፈልን እውነት በክርስቶስ ኢየሱስ አምነን የዘላለም ሕይወትን እንድናገኝ የተጻፈ እውነት ነው። ከዛ ውጪ ያሉ ማናቸውም አከራካሪ ጉዳዮች በትምህርት ቤት ደረጃ ለክርክር የሚቀርቡ debatable thoughts፣ debatable ideas፣ እነሱ ነገሮች እዛው ቦታ ላይ የሚደረጉ የክርክር ሐሳቦችና የፍጭት ሐሳቦች እዛው ቦታ ላይ የሚያልቁ ናቸው። በዘመናት መካከል ያልተፈቱ፣ ሊፈቱ የማይችሉ፣ ወደፊትም የማይፈቱ የክርክር ዘውጎች ናቸው አሁን እነዚህ የሚነሱት። ስለዚህ በየትምህርት ቤት ውስጥ የሚደረጉ theological terminology ዎች እዛው ቦታ ላይ ነው የሚያልቁት። እዚህ ቦታ ላይ ግን ሊሆን የሚገባው ነገር ያለ ኢየሱስ መዳን እንደሌለ፣ በመዳንም ጉዳይ ላይ ፈጽሞ ከተጻፈው ከእግዚአብሔር ቃል የዘለለ እና የዘመመ ሐሳብ እንዳይነሳ መጽሐፍ ቅዱስን በሚያከብርም በሚያስከብርም ሐሳብ እንድንቆም ነው የሚያስፈልገን። This is a public place. We don't know who is who. ማን ምን እንደሆነ የእውቀቱን ደረጃ አናቅም፣ መንፈሳዊ ብስለቱን አናቅም። ይሄ ሜዳ ነው፣ ክፍት ሜዳ ነው። ትምህርት ቤት እንኳን ሲሆን በ grade ሰዎች የሚማሩት የእውቀታቸው የአይምሯቸው ብስለት እየተመጠነ ሊሰጣቸው ስለሚያስፈልግ ነው። ስለዚህ ለዛ ነው እዚህ ቦታ የሚነገረው አንድ ነገር ኢየሱስ ክርስቶስ ያድናል፣ ያድናል። ኢየሱስ ክርስቶስ አማላጅ ነው። አዎ። ኢየሱስ ክርስቶስ የዘላለም ሕይወት የማግኛው መንገድ ነው። አዎ። ብቸኛው እውነት ነው። አዎ። በቃ this is what we have to preach በየትኛውም ሰዓት። ይሄ ነው ዋናው ነገር ለማለት ነው። Thank you so much። Drive እያደረኩ መንገድ ላይ ነው ያለሁት። መልካም ቀን ይሁንላችሁ።
ሳትመልስልን እኮ ነው የሄድከው ፓስተር።
አሁን ጥያቄ ውስጥ አስገብቶማ መውጣት የለበትም፣ መመለስ አለበት እኮ ፓስተር።
ሶፊ፣ ሞቶ የተቀበረ ሰው ያርጋሉ ስትል ነበር ቅድምና ማርያም ሞታለች።
እሺ ባሮክ፣ እሺ። አይ ፓስተር በቃ ሄደ። ፓስተር ሳይሄድ ሳይመልስልን ብለን እሺ ባሮክ ቀጥል። እሺ።
2% ነች ያለች ስልኬ እና መብራት የለም ወጥቼ እንትን እስክል።
ይኸው አስገባውኝ እኮ ባሮክ፣ ምን አደረኩ? ቀጥላ።
እሺ ሶፊ፣ ማርያም ሞታለች?
ጥያቄ እኮ ነው እኛ እኮ የጠየቀው።
እኮ ጥያቄን መልስልኝ። ማርያም ሞታለች?
ቆይ አዳምጣ። እንደ አንተ አሁን ያለህን አመለካከት
አይ ቅድም ሞታ ተቀበረች እንዴት ተነሳች ስትል ነበርና አንደኛ ቆይ ቆይ ሶፊ፣ ቅድም ስትል ስለሰማሁ ነው።
ቆይ ጥያቄ
አሁን ማርያም ሞታለች ወይ? ጥያቄ እጠይቅሃለሁ፣ እሱ መልስልኝ።
ቆይ ቆይ ቆይ፣ እንደውም መቼ የምህረት አብንም አምጥቼ ላሳይ እችላለሁ። እንኳን ከመጽሐፍ ቅዱስ
ማርያም ሞታለች ወይ? ጥያቄ ምን ነበር? ምህረት ምን አለ ሳይሆን
ቆይ አዳምጣ እንዴ! ቆይ እኔ መረጃ ነው የማወራ። ይኸውልህ የሞተችበትን ብሎ እስራኤል ሀገር ሄዶ የቀብር ቦታ አድርጎ ፎቶ አድርጎ ለጥፎ ይሄው መቃብሯ ብሎ ሁሉ ከነ መቃብሯ ሁሉ መረጃ ይዞልን መጥቷል።
ሶፊ፣ ጥያቄ ምንድን ነው? ምህረተአብ ምን ብሎ አስተማረ ወይም አወራ ብዬ ሳይሆን የጠየቅኩ የኔ ጥያቄ ማርያም ሞታለች ወይ?
ጥያቄ በጥያቄ አይጠየቅማ። ከኢየሱስ ውጭ ሞት ድል የነሳ የለም።
ጥያቄ ምንድን ነው? አንዴ እባክህን ሶፊ
ጥያቄ
ብትችል ቶሎ መልስልኝ፣ ወይ አለዛ ደግመህ ታስገባኛለህ።
እንደሱ አይነት ነገር የለም። ጥያቄ በጥያቄ አይጠየቅም። ሲጀመር መጽሐፍ ቅዱስ ላይ የተነጠቁ ሰዎች፣ ወደ እግዚአብሔር ሞትን ያላዩ ሰዎች እነማን እንደሆኑ
ጥያቄ የተነጠቁ ሰዎች አሉ የሉም ምናምን አይደለም። ጥያቄ ምንድን ነው መሰለህ ሶፊ?
ማርያም እንደዛ ተብሎ
ቅድም ቃል በቃል መልስ ስትለው ነበረ። ቆይ
አልተጻፈችም።
ፓስተርን ቃል በቃል መልስ ስትለው ነበር አይደል?
ቆይ አዳምጣ።
እኮ ማርያም ሞታለች የሚላል
ተነጥቃለች የሚል አዳምጣ። ለምን አሰበም? ለምን ቀስ አትልም? ካልሰማ አሁን እኮ ያሉን አመክንዮ ልታመጣ ነው።
ራስህ ያልከውን እኮ ነው። ቅድም ምን አልክ?
ቆያ አመክንዮ ልታመጣ ነዋ።
ምንም አመክንዮ ሳይሆን ጥያቄ ነው የጠየኩህ እኮ ሶፊ። የምትችለው ከሆነ ትመልሳለህ፣ የማትችለው ከሆነ አትመልሰውም ነው።
እንደ ቆይ አዳምጣ መጀመሪያ ተረጋጋ እንጂ ባሮክ። እንደ እኔ እኮ
ተረጋግቻለሁ ሶፊ፣ ራስህ ተረጋጋ።
መብትም ሲሰጧችሁ አሁን አንተ ጋር ቢሆን እኔ የመጣሁት እንዴት እንደምታስወጡኝ ታውቃለህ።
ኧረ ሶፊ ምንም በክብር ነው የምታወራው። የምር በክብር ነው የምታወራው።
እኮ ታዲያ ይኸው ታዲያ ሰጠው ውድል አሁን ሞታለች ወይ ብለህ ለምን ጠይቀኛለች? አንተ ከፈለክ አይ አልሞተችም፣ የተጠየቀውም ጥያቄ አይደለም፣ እሷ አድርጋለች፣ በሰማይ ነው ያለችው ብለህ መናገር ትችላለህ። ሞታለች ወይ አልሞተችም ወይ ብለህ እኔ ልጠይቀኝ አልችልም። ጥያቄ ነው የተጠየቀው። የተጠየቀውን ጥያቄ መልስ። Understand? ባሮክ አለ።
እያለ ነበረ። ምናልባት ባትሪ ዘግቶበት ሊሆን ይችላል። Mute አድርገሃል። በአጠቃላይ እንደዚህ አይነት ጥያቄዎች አይጠየቁም። ሙታለች ወይ ሲባል መጽሐፍ ቅዱስ ማርያምን ውልደትም ሞትም አይደለም የሚያወራው። መጽሐፍ ቅዱስ ውልደቱም ሞቱም ትንሣኤውን የሚያወራለት ስለ ጌታ ስለ ኢየሱስ ክርስቶስ ነው። ስለዚህ
ሙሌ ጥያቄ ለምን ይጠየቃል አይባልም። ጥያቄ ይጠየቃል። እንዴ ጥያቄ ለምን ጠይቃለህ? ለምን ትላላችሁ? ይሄ ነው እኮ የብዙ ችግሮቻችሁ። ለምን
አትጠይቅም አይደለም ያልነው ሶፊ፣ አንተን አይደለም ያልኩ እሱ እንጂ ሙታለች
ይጠይቅ። ማንም ሰው ጥያቄ ይጠይቅ። ይኸውልህ ጥያቄ ይጠይቅ፣ መልስ የሚመለስለት መልስ ይመለስለት። በማናውቀው ጉዳይ ደግሞ ይሄን አላቅም ብሎ ማለፍ ነው እንጂ ለምን ጥያቄ ይነሳል እንዴት ይባላል?
No አይደለም፣ አንተን አይደለም። አንተንማ already እሱ ባሮክ ሙታለች ወይ ተብሎስ አይጠየቅም። ምክንያቱም ሰው ሁሉ ሟች ነው። ምንም ይሄ ነው የማይጠየቅ ያልኩት እንጂ ትንሣኤን በተመለከተ ተነስታለች ብሎ ማለት መጽሐፍ ቅዱሳዊም አይደለም። Even historical evidence ም የለውም። ማለት historical evidence ም የለውም ስለ ትንሣኤዋ የሚያወራ። ግን ሙታለች ወይ ሲባል እንዲህ ሰው አይደለች እንዲህ። ግን መጽሐፍ ቅዱስ የማርያም ሞትም ውልደትም አያወራም። ማርያም መቼ ተወለደች? መጽሐፍ ቅዱስ ይህንን የመጽሐፍ ቅዱስ ጉዳዩ አይደለም፣ ማዕከላዊ ሀሳቡ አይደለም። መቼ ተወለደች አልጻፈም፣ መጽሐፍም ስለሌለበት ማለት ነው። አልጻፉም፣ ሐዋርያት አልጻፉም። እንዴት አደገች አልጻፉም። ሞተች ወይ አልጻፉም። ለምን? ጉዳዩ መጽሐፍ ቅዱስ የሚያወራው ስለ ጌታ ስለ ኢየሱስ ስለሆነ የኢየሱስ ክርስቶስ ግን ልደቱንም ጽፏል፣ ሕማሙንም ጽፏል፣ ሞቱንም ጽፏል፣ ትንሣኤውንም ጽፏል። ምክንያቱስ የእሱ ትንሣኤ የእኛ ሕይወት ነውና የእሱ ትንሣኤ እኛ ሕይወት የምናገኝበት የእኛ ትንሣኤ ስለሆነ ማለት ነው። የማርያም ትንሣኤ ግን ማለት አብራ ከኛ ጋር ትነሳለች እንጂ አሁን አስፈላጊ አይደለም። እሱ ግን የትንሣኤያችን በኩር ስለሆነ የእሱ ትንሣኤ የእኛ ትንሣኤ ስለሆነ እሱ መነሳት አለበት። ለምን ቢባል ሞትን ድል ሊያደርግ የሚችል ስለሆነና already የእሱ ትንሣኤ የእኛ ጽድቅን የሚያረጋግጥ ስለሆነ የእሱ ትንሣኤ እኛን መንፈስ ቅዱስ የሚያስገኝ ስለሆነ ምክንያትስ ኢየሱስ ክርስቶስ ተነስቶ ባረገ ሰዓት መንፈስ ቅዱስ ይልክልናል፣ መንፈስ ቅዱስ እንቀበላለን ማለት ነው። ስለዚህ የማርያም ትንሣኤ ግን በምእምናን actually አልተነሳችም፣ ግን ብትነሳም ለአማኞች ምንም ጥቅም የሚሰጠው ነገር የለውም ነው። ለምን ቢባል የጴጥሮስ መነሳት የእኔ የማንም መነሳት ምን የለውም፣ ምንም ጥቅም የለውም። የክርስቶስ ትንሣኤ ግን ህይወት ነው፣ የኛ ህይወት ነው። ኃጢአታችንን የሚያስወግድ እኛን የሚያጸድቅ ነው። እና ስለዚህ በአጠቃላይ ቅድምም ያለው በመጽሐፍ ቅዱስ ጠቅሰው ትንሣኤ ፓስተር፣ እኔ እሱን ፈልጌ ነበር የገባሁት። መጽሐፍ ቅዱስ ጠቅሰው ትንሣኤዋን አይናገሩም አለ። ይናገራሉ። መጽሐፍ ቅዱስ ጠቅሰው ትንሣኤዋን ይናገራሉ። ሲቀጥል ስለ ማርያም ያለውን ቴዎሎጂ እንዲሁም ማርያም እንደ አዳኝ ተደርጋ even በሞቷ ራሱ ሙታ ሰዎችን አድናለች ብለው ነው የሚያስተምሩት። እውነት ለመናገር ማለት ነው። ቤዛዊተ ዓለም ሲሉ ማርያም ሙታ ሰዎችን አድናለች፣ ከሲኦል even ወደ ገነት አሻግራለች ብለው ነው የሚያስተምሩት። እና እንዲሁ ለምን ይህንን ነገር ታነሳላችሁ ከተባለ በፍቅር ይሁን እንጂ ለማናደድ አይሁን።
በማስረጃ ይሁን።
ቆይ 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 ተረጋጋ። አሁን ገብተህ ለምን ትረብሻለህ? በማስረጃ አሳያለሁ። ያለ ማስረጃ እናወራም እኛ። ስለዚህ በአጭር ቃል ምን እያልን ነው? በፍቅር ይሁን እንጂ ትክክል ያልሆነውን ነገር መግለጥስ ኃጢአት አይደለም። ይሄ ነገር ልክ አይደለም ብሎ ማለት ኃጢአት አይደለም። ስለዚህ በዚህ መንገድ ነው ማውራት ያለብን። ፈለገ ቄርሎስ እንዲሁ አሁን ዘለህ ገባህና በማስረጃ አልክ። ማርያም የሞተችው ለምንድን ነው? ቆይ ቆይ፣ ለምንድን ነው የሞተችው ማርያም?
ለአንተ ጥያቄ ያለኝ አሁን ባወራው ጉዳይ።
ቆይ ቆይ፣ አይ ማን ጠያቂ ያደረገ?
ለአንተ ጥያቄ ያለኝ አሁን ባወራው ጉዳይ።
ለመጠየቅ ነው የገባኸው?
አሁን ባነሳው ሀሳብ ላይ እኔ አንተ ጥያቄ ከመጠየቅ በፊት እኔ ለአንተ ጥያቄ አለኝ።
Okay፣ እሺ ጠይቀኝ። እሺ።
እሺ፣ ድንግል ማርያም ሞተች። ከሞተች በኋላ ደግሞ ሲኦል ወርዳ ነፍሳትን ልክ እንደ ክርስቶስ አወጣች የሚል የመጽሐፍ ቅዱስ ክፍል አምጣልኝ፣ ወይም ደግሞ ከቤተ ክርስቲያናችን መዛግብት አምጣልኝ።
በመሞቷ ምክንያት ሰዎች ከሲኦል ወደ ገነት መሻገራቸውን ነው።
አሁን የተናገርከው ለምሳሌ ድንግል ማርያም ሞተች፣ ከሞተች በኋላ ሲኦል ወረደች እና ነፍሳትን ይዛ ወጣች፣ ነፍሳትን አወጣች የሚል
አላልኩም። ያላልኩትን ለምን እንግዲህ አባት ናቸው እያሉ ነው። እንግዲህ ትልቅ ሰው ከሆኑ አንቱ እያልኩ ልጥራ።
ብለህ አሁን አላልክም? አሁን አላልክም?
አይ አላልኩም።
እኔ በጆሮዬ ሰምቻለሁ።
አላልኩም።
በጆሮዬ ሰምቻለሁ።
ሲኦል ወርዳ ይዛ መታለች አይደለም ያልኩት። ያልኩት እሷ በመሞቷ ምክንያት እርሶ ጨመሩ። ያልኩት እሷ በመሞቷ ምክንያት ሰዎች ከሲኦል ወደ ገነት ተሻግረዋል አልኩት ቃል በቃል። ይህንን አሳያለሁ ማስረጃ።
እያልከኝ እኮ ነው። አሁንም እኮ እያልክ ነው። ድንግል ማርያም
እሷ ሲኦል ወረደች እኮ፣ እሷ ሲኦል ወርዳ ነው።
ቆይ።
ይስሙኛ።
ድንግል ማርያም ድንግል ማርያም በመሞቷ፣ ቆይ፣ ድንግል ማርያም በመሞቷ፣ ቆይ።
ይስሙኝ። ጠየቁኝ አይደለ? አዎ።
ድንግል ማርያም በመሞቷ ሲኦል የነበሩ ነፍሳትን አወጣች ነው አይደለ?
በቃ እሷ በመሞቷ ምክንያት ሲኦል የነበሩ ነፍሳት ወደ ገነት ተሻገሩ የሚል አለ።
ማስረጃ።
Okay፣ በጣም ቆንጆ። መዝገበ ጸሎት አለዎት ወይ ነገረ ማርያም አለዎት? አለዎት ነገረ ማርያም?
አውጣልኝ።
Mute ሆን እ
እናውቀዋለን። ቀጥል።
እ
ማስረጃው ሂድ፣ ዝም ብለህ እኛ እናውቀዋለን። ዝም ብለህ ተናገር።
እኮ አለዎት ወይ ነው ያልኩት።
ባይኖረን
አትግቡ፣ ሌሎቻችሁ አትግቡ።
እኔ አሁን እኔ አሁን መዝገበ ማርያም
ሶፊ በዚህኛው ስልክ አስገባኝ፣ በዚህኛው ስልክ ላሳይ ነው ወይ ማስረጃ ያለው ሰው አንድ ሰው ከታች ይጻፍልን፣ ወይ ደግሞ በዚህኛው ስልክ ልገባ ልውጣና ማስረጃ ባለኝ ስልክ ላይ ላሳያቸው ማለት ነው። አለ ሶፊ?
ሀሳቡን አንሳው መጀመሪያ ወንድም አለ። መጀመሪያ ሀሳቡን አንሳው፣ ከዛ እኛ አላም ስንል ነው።
ቆይ ቆይ ተረጋጋ Brother። ይኸው አንተ አትግባ። ይኸው ነገርን እኮ እኛ በሞቷ ምክንያት ሰዎችን ከሲኦል ወደ ገነት አሻገረ። ለዚህ ምክንያትም ነው የሞተችው ብያለሁ። ስለዚህ ማስረጃ አቀርባለሁ።
አሁን ከማስረጃ ጋር አውራ። መዝገበ ጸሎትም መዝገበ ነገረ ማርያም አምጣና አንተ በዚህ በዚህ ቦታ ላይ ይሄ ይላል ብለህ አምጣ አሳየኝ።
እኮ ይኸው ላቀርብ ነው። አሁን ሶፊ ነው እየጠየቅኩት ያለሁት። ሶፊ ካለ በዚህኛው ስልክ ለመግባት ማለት ነው። በአንደኛው ስልኬ ስለሆነ ወይ ኦንላይን ካለ search ላድርገው፣ ካልሆነ ሶፊ ከሌለ በዚህ አንዴ ጠብቅና Okay አለ ሶፊ።
ምን ፈልገህ ነው ሙሌ? አዎ።
Okay፣ በዚህኛው ስልክ አስገባኝ። እሺ።
እሺ ያስገባል።
እሺ፣ አሁን እዚህ እንውጣና
ጋ ግን ሶፊ ከዛ በፊት ማለት ነው፣ ይቅርታ፣ እሱ እስኪመጣ ድረስ
ችግር የለም።
መሰረቱ ይዘው አይደለም እያወሩ ያሉትና አሁን ሰው ስለ ሰው ድህነት ይሞታል ወይ አይሞትም ከመጽሐፍ ቅዱስ ማስረጃ እሱ ቢመጣ መጀመሪያ ማለት ነው። ምክንያቱም አሁን መሰረታችን መጽሐፍ ቅዱስ ስለሆነ ከዛ በኋላ ገድላትም ሌሎች መጽሐፍትም ሊመጣ ይችላል። አይ አይሞትም የሚል ካለ የሚያመጣው ነገር እንደ ስህተት ሊቆጥሩ ነው። ገብቶሃል አይደል? አይ ይሞታል የሚል ካለ ቢያመጣም ባያመጣም ምንም እንትን አይደለም። ስለዚህ መሰረቱ መጽሐፍ ቅዱስ ስለሆነ basement ይዘው ቢያወሩ ደስ ይላል።
ጥሩ። አይ እኔ ምኑ መሰለ የወደድኩት አሪፍ ነው። አሁን መደማመጥ አለ። መደማመጥ ካለ ደግሞ በዛ ውስጥ የሚሰሙንም ሰዎች ያተርፋሉ። ገባ አይደለ?
አዎ፣ አሁን እኮ በምንድን ነው ጃጅ የሚደረገው? አሁን ለምሳሌ እሱ አሁን ስለ ሰው ልጆች ሞተች ከተባለ በሌላ መጽሐፍ ላይ እንዴ እንዴት እንደዚህ ይሆናል ምናምን ለማለት እኮ መጽሐፍ ቅዱሳዊ ማስረጃ ማምጣት መጀመሪያ ይቀድማል አይደል? ሰው ስለ ሰው ይሞታል ወይ?
እስቲ ቆይ እኮ አሁን እስቲ አመክንዮ ምን ይዞ እንደሚመጣ እንስማና ከዛ ይሄ ነው
መነሻ ያስፈልጋል።
ቀጥል ሙሌ።
አንዴ ማስረጃውን ላውጣና።
እሺ፣ በመጀመሪያ ሙሌ አንተ መሆኑን እኮ አላወቅኩም።
ነው አይደል?
አላወቅኩም ነበር። በኋላ በዚህኛው ስልክ ያየሁት። Sorry፣ አላወቅኩም አንተ መሆንህን።
It's okay, it's okay ሶፊ።
Sorry ሙሌ፣ አላወቅኩም አንተ።
Okay. እሺ፣ ችግር የለም። አሳያቸዋለሁ። ማስረጃውን እያወጣሁት ስለሆነ okay። ይኸው በትልቁ አድርገኝና ላሳያቸው። በትልቁ አድርገኝና okay። አሁን ይሄ okay የሚያሳይ ከሆነ okay። በትልቁ አንዴ በትልቁ። Okay። ይኸው ምን ይላል? ይኸው እዚህ ጋር በደንብ ተመልከት። 53 ከ99 ነፍሳትን በአንድ ቀን ምን አለ ተኮንነው ገሃነመ እሳት ሲወርዱ አሳያት ይልና እነዚህም ነፍሳት እመቤታችንም አለ እግዝእትነ ማርያም ባዩ ጊዜ እናታችን እመቤታችን ሆይ ለዘመዱ የሚያዝን አንጀት ራሱ የማይሸከም አንገት አንጀቱም አንጀት አንገቱም አንገት አይደለም፣ ከልጅሽ አስታርቂን፣ ከገሃነመ እሳት አውጭን፣ መንግስተ ሰማያት አስገቢን ብለው ምን ቢሉ ነው የሚለው ቢያለቅሱባት፣ እርሷም እመቤታችን እግዝእትነ ማርያም ልጄ ሆይ አለች፣ ወዳጄ ሆይ እባክህ ማርልኝ አለችው። እርሱም ፀሐዬ ጽድቅ ይኸው ፀሐዬ ጽድቅ ጌታችን እግዚእነ ኢየሱስ ክርስቶስ እኔ ደቂቀ አዳምን ከገሃነመ እሳት አውጥቼ መንግስተ ሰማያት ያገባው ተገፍፌ ተገርፌ ተሰቅዬ ተቸንክሬ ሙቼ ተነስቼ አይደለምን አለና አንቺም ለነዚህ አለ። አንቺም ለነማን even ካልሞትሽላቸው አይወጡም ነው ያላት።
ልክ ነው። ተጠይቃ እኮ ነው ታዲያ።
ቆይ አንዴ አንዴ።
ተጠየቀች እኮ ታዲያ።
የሚል የለም፣ ካልሞትሽ የሚል የለም አሉኝ። ኧረ አለ፣ ካልሞትሽላቸው እነዚህ ሰዎች አይድኑም አለ። በቃ አለቀ። ስለዚህ በመሞቷ ምክንያት ነው ወደ ገነት የገቡት። ስለዚህ እሷ ሙታ ህይወት ትሰጣለች ማለት ነው፣ ቤዛ ሆነች። ስለዚህ ኑ በብርሃኑ ተመላለሱ የምትሉን ወደዚህ ነው። ይሄ ነው ብርሃናችሁ። ማርያም ሙታ ሰዎችን በእሷ ቤዛነት በኩል ወደ ገነት ገቡ ነው የሚለው። ካልሞትሽላቸው ይኸው አይወጡም አለ። እኔ ለእነዚህ እንኳን አንዴ ሰባቴ እሞትላችኋለሁ አለች። አለቀ። ካልሞትሽላቸው ይላል። አሳይ ካልክ አሁንም ማስረጃውን ላሳይ።
ጋ አንድ ነገር ልንገርህ። እዚህ ጋር እመቤታችን ማርያም እዚህ ጋር አማላጅነቷን አገለጠችልን፣ አማላጅነቷን አሳየች እንጂ እሷ ካልሞተች አየህ፣ እዚህ ጋር አሁን እየተነጋገሩ ያሉት
በሞት ነው አማላጅነቷ። አማላጅነት ማለት ሙታ ማዳን ነው አማላጅነት ማለት።
እና አውዱን ተከተል። እዚህ ጋር ምን እያለ መሰለ? መጀመሪያ ተጠይቃለች አልተጠየቀችም?
እኮ በጸሎት አንደኛ በጸሎትም ቢሆን ጸልያም አታድንም። አንደኛ ልንገር መጽሐፍ ቅዱስ ውስጥ ይሄን ነገር ታሳይ አትችልም።
እሱ አንተ ስለ ወንድም ቆይ፣ አንተ ስለ ወንድም ትጸልይ የለ እንዴ?
ዋናው ግን አሁን ክርክራችን አንዴ
አንተ ስለ ወንድም ትጸልይ የለ እንዴ?
እሺ፣ አንዱ ስለሌላው ለማዳን አይደለም የሚጸልየው፣ ህይወት ለመስጠት አይደለም፣ ከሲኦል ለማውጣት አይደለም።
ታዲያ ምን ያደርጋል?
አንዱ ስለሌላው የሚጸልየው ከሲኦል ሲኦል ኧረ አንዴ እባክዎትን ትልቅ ሰው ነው ተባለ፣ ግን ማድመጥ አይችሉም።
አንተ እንዴ ለማዳን ካልሆነ ምን ያደርጋል? አንዱ ስለሌላው የሚጸልየው ለማዳን ካልሆነ ምን ያደርጋል? እ?
ትልቅ ሰው ከሆኑ በተከባብረን እንድናወራ እያደመጡ ቢሆን አይሻልም? ማለት
ስለዚህ አንዱ ስለሌላው፣ ቆይ፣ አንዱ ስለሌላው የማይጸልይ ከሆነ
አንዱ ስለሌላው ከሲኦል ወደ ገነት ለማውጣት አይደለም። አንዱ ስለሌላው ከሲኦል ወደ ገነት ሊያወጣ ይጸልይ የሚል የለም ነው ምሎት። እንዴ ምን ነክቶት ነው?
ለማዳን አሁን አንተ ለወንድም የምትጸልየው ለማዳን ካልሆነ ምን ያደርግልሃል?
ለማዳን ጸልዩ የሚል የለም። ለማዳን አንጸልይም እኛ። እንዴ ሰው ለማዳን በኢየሱስ ክርስቶስ ሰው ማመን አለበት እንጂ ሰው ለማዳን በጸሎት አይዳንም።
ታዲያ
እንዴ ተው እንጂ እርሶ ወይ ማስረጃ ማቅረብ ነው። ይኸው ለማዳን ጸልዩ የሚል አለ።
ገላቸው ነው የሚናገር እንጂ እንደ ክርስቶስ ያለ አይነት የቤዛነት ተግባር አይደለም ያደረገችው ድንግል ማርያም። አሁን እሱ የአንተ አጣሞ የመረዳት፣ የማንበብ፣ የመተርጎም ጥላቻ ከጥላቻ የመነጨ እንጂ እንደዛ አይደለም የሚለው እሱ መጽሐፉ ራሱ። ሌላው ነገር ደግሞ ይሄ የመከራከሪያ point ሊሆን አይችልም። መጀመሪያ ነገረ ክርስቶስ ላይ ሳንግባባ ሳንስማማ እንዴት ብሎ ይሆናል? ክርስቶስ ላይ እንስማማና የእናንተ ክርስቶስና የእኛ ክርስቶስ አንድ ይሁንና ከዛ በኋላ ሌሎች መጽሐፍቶቻችን ብድግ አድርገን እናነባለን። የሚስተካከለው እናስተካክላለን፣ የሚታረመው እናርማለን። እና እኔ አሁን አንተ እያነሳኸው ያለው point ዝም ብሎ ይሄ ፖለቲካዊ ነገር ነው። በቃ ኦርቶዶክሳዊ ቤተክርስቲያን የማጥላላት ለማጥላላት ምናምን አይነት ፖለቲካ ነው። እና ምን አልኩ እኔ? እኔ ምን አልኩ? እኔ ምን አልኩ? ይኸው ነገርኩህ እኮ፣ በእሷ ሞት በእሷ እረፍት ምክንያት ነፍሳት ድነዋል እያልኩ እኮ ነው።
የአቅሙን ያህል እኮ መልሷል።
ይሄንን ነው የምናገረው።
አይ በቃ ይኸው የዲማው ልጅ መልሰሃል፣ ሰምተንሃል። Thank you ማለት ዝም ብዬ የሰማው already ሀሳብህን አንተ የምትችለውን ያህል መልሰሃል። ምንም ማድረግ አትችልም። ይሄንን ነው ማለት የምትችለው። እንግዲህ መጽሐፉ ሞታ አዳነች። Even ኢየሱስ እኮ refer ያደረገው የእሱን መገረፍና መሞት እኮ ነው። እኔ ተገፍፌ ተገርፌ ነው።
አትዋሽ፣ ለምን ትዋሻለህ? ይሄ ውሸት እኮ ነው የሚደብረው። ሞት አዳነች የሚል የለም።
አንዴ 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 እባክህን እንደ ትልቅ ሰው እናውራ።
በእሷ ሞት ምክንያት ነፍሳት ዳኑ ነው የሚለው። ለምን ትዋሻለህ?
አየው mute አርግ አልከኝ። ቅድም እኮ mute አረኩ አወራ። ካልጨረስክ አሁንም mute ላርግልህና ጨርስ።
አታውራ።
ካልጨረስክ እኔ mute ላርግልህ፣
Moderator ኦች ከገቡ
ጨርስ።
mute የምታደርጉ እኮ እወጣለሁ። ኦርቶዶክሳውያን ውጡ፣ በቃ እዚህ ቤት መነጋገር አይቻልም።
ውጣ በቃ። ለምን አትወጣም? ውጡ። እሺ ውጡ።
አቶ አቻ ለምን ትዋሻለህ ታዲያ?
አላስገድልህም።
ለምን ትዋሻለህ? በድንግል ማርያም ሞት ምክንያት በእረፍቷ ምክንያት ነፍሳት ድነዋል። ይሄንን ነው የምናምነው የሚለው መጽሐፉ የሚለው እንደዚያ ነው። ማርያም ሞታለች። አዎ።